መቼም አይኑን ገልጦ የህዳሴን ነገር የማይጠብቅ ኢትዮጵያዊ የለም። ህዳሴ technically በዲፕሎማሲው በምናምን ያለውን ጫና ትታችሁ ከአንድ ኩባንያ ጋር፣ ግድቡን ከሚሰራው ኩባንያ ጋር ብቻ ያለውን ፈተና ከገንዘብ አንጻር ያለውን ብቻ ላንሳላችሁ። ሪፎርም ከመጣ በዚህ 3 ዓመት ውስጥ የአንድ ብር ዕዳ የለብንም። ህዳሴ በሚመለከት ለሚሰራው ስራ ሁሉ ከፍለናል። ከዚያ በፊት በነበረው በመጓተቱ ምክንያት ሳሊኒ በ1 ቢሊየን ዶላር ነው የከሰሰን፣ በ40 ምናምን ቢሊየን ብር ማለት። ከብዙ ንትርክ፣ ከብዙ ጭቅጭቅ፣ አታካች ድርድሮች በኋላ ክሱ ቀርቶ በ450 ሚሊየን ዩሮ የተስማማ ነው። ከ20 ቢሊየን ብር በላይ የማናቀው ዕዳ ወደቀብን ማለት ነው። እንዳንተው ነገር ህዳሴ ነው፣ መተው የሚቻል ጉዳይ አይደለም። ይሄ ጉዳይ ክሱና ንግግሩ ከተራዘመ እንደው ስራው አንድ ቀን ይሰራል እንኳን ቢባል በየዓመቱ ያስቀመጥነውን milestone አናሳካም። በየዓመቱ ያስቀመጥነው milestone ደግሞ ቀጥታ ከብር ጋር ይያያዛል። ህዳሴ ብቻ ነው የማነሳው። 450 ሚሊዮን ዩሮ ከየት ነው የመጣው? ይሄ በጀት ላይ የለም፣ ምናምን ላይ የለም።